በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተሞች የአስተዳደር ወሰን ሳይካለል ለረጅም ጊዜ በመቆየቱ አዋሳኝ አካባቢዎች ላይ የሚገኙ ነዋሪዎች አስተዳደራዊ ጉዳዮችን የተመለከቱ አገልግሎቶችን ለማግኘት በእጅጉ መቸገራቸውን ይናገራሉ።
ከወሰን ጋር በተያያዘ ድልድዮች ይሄ ድልድይ ይሰራልን ብለን እንጠይቃለን። በምንጠይቅበት ጊዜ አይ ይሄ ነገር የኦሮሚያን ክልል ይመለከታል፣ አንደኛው ጋር ስትሄድ ደግሞ ይሄኛው ክልል ይሄኛው ድልድይ አዲስ አበባን ሳይመለከተው አይቀርም ነው። ይሄ አስተዳደራዊ ወሰኑ ቢበጅለት ሄደን የምንጠይቅበት ቦታ እንጠይቃለን።
አገልግሎት ለማግኘት ይሄኛው ወደዛ ነው ይላል፣ ያኛው ወደዚህ ነው ይላል እና መሀል ላይ የመወዛገብ ነገር ይታያል።
መሬት እዛ ወደ ሌላ ክፍለ ከተማ ስንሄድ በፊት ቀጥታ ቦሌ ክፍለ ከተማ ላይ ስንሄድ ቆይ እናንተ ገና ነው ይዘገያል፣ እናንተ ገና ልማቱ እዛ ቦታ ላይ አልደረሰም ነው የምንባለው። ወደ ኦሮሚያ ስንሄድ አንድ ነገር መዳበሪያ አንድ ነገር ለመጠየቅ አይ እናንተ እዚህ ጋር መታወቂያ ምንም ምንም የለም። አንዲት ነገር ከዚች ዳር ላይ መታወቂያ ይዘን ስንገባ መታወቂያ አይሰጠንም። ያኛው ለየብቻ ነው። ይሄኛውን ደግሞ እኛ ከንቱ ላይ ቀርተን ቁጭ ብለናል። ከንቱ ላይ አንድ ወደ ኦሮሚያ ያለን ወይ ወደዚህ ያለን ስንሄድ በጣም የልማት ዋጋው በጣም አናሳ ነው።
እነዚህ ነዋሪዎች ኢኮኖሚያዊ ጥያቄዎቻቸውን ለማስመለስና ተጠቃሚነታቸውንም ለማረጋገጥ በእጅጉ ተቸግረዋል። ማዳበሪያን እንደ አብነት ማንሳት ይቻላል።
ማዳበሪያ አገልግሎት ይሰጣል። አሁን በክረምቱ እዛ ላይ ድንበር ላይ ያሉ ሰዎች አገልግሎት የማግኘት እንኳን ያቃታቸው ወረዳዎች አሉ። አንተ እዛ ኦሮሚያ ነህ፣ አንተ እዚህ ነህ የሚል ነው፣ የአዲስ አበባ ነዋሪ ነህ የሚል ልዩነቶች ይታያሉ።
ለምሳሌ ዩኒየንን እኔ አሁን ለሚኩራ ዩኒየን የለውም። ዘይቶች አቅርቦት ከሌላ ነው፣ ከመሀል ከተማ ነው ነጋዴ የሚያመጣው። ዘይቶችን፣ ስኳሮችን፣ ማዳበሪያዎችን፣ ሌሎችንም ስታይ ከመሀል ነው ወደዚህ የሚመጣል። እነዛ ጥቅሞች ቀርተውበታል። ወሰኑ ቢከለልለት በአስተዳደራዊ ነው ያልኩ። አሁንም ወሰኑ የሚከለልለት በአስተዳደራዊ መዋቅሩ ሲከለልለት የሚፈልገውን ጥቅሞች ያጣቸውን ሊያገኝ ይችላል።
የአስተዳደር ወሰን መካለል ለረጅም ጊዜ የሚነሳ ጥያቄ እንደመሆኑ ለነዋሪዎች የሚያስፈልጉ አገልግሎቶችን ከመስጠት አንጻር ለአስተዳደር ሰዎችም አዳጋች ሆኗል። ለሚኩራ ክፍለ ከተማ ለሕዝቡ በሚል ሊሰራቸው ያቀዳቸው ፕሮጀክቶችም ሳይፈጸሙ እንዲቀሩ ምክንያት የሆነው በዚሁ ነው።
ስራ አስኪያጅ የሚያሰራቸው ፕሮጀክቶች ነበሩ። እነዛም ፕሮጀክቶች ለማሳካት የወሰን ማስከበር ስራ በጣም ከፍተኛ ተግዳሮት ነበር። የወሰን ጉዳዩ በአግባቡ ቢታወቅ ኖሮ እንደዚህ አይነት ችግሮች አይኖሩም ነበረ። ለህብረተሰቡ የሚመጡ የልማት ስራዎችም ጭምር በወሰን ማስከበር ችግር ምክንያት ችግሮቹ እንዳይቀረፉ ተግዳሮት ሆኖ ነበረ ማለት ነው። ይሄ የወሰን ማስከበር ስራ ስላላለቀ
ፕሮጀክቶችን ከማስቀረቱም ባለፈ ህገወጥነት እንዲሰፋና የመሬት ወረራ እንዲበራከትም አድርጓል።
ወሰኑ ህጋዊ በሆነ መልኩ ስለማይታወቅ ወሰን አካባቢ ባሉ ቦታዎች ላይ ህገወጥነት ይኖራሉ። እርምጃ ለመውሰድም ጥረት ሲደረግ ይሄ እኮ አዲስ አበባ ውስጥ ያለ ቦታ አይደለም የሚል ጥያቄ ይመጣል። በዚህ በኩል ያለውም ደግሞ አይ ይሄ እኮ ወደዛ ጠጋ ብሎ የአዲስ አበባ ነው ወደሚል ይመጣል። ስለዚህ ለኮንፍሊክትም ጭምር መነሻ እየሆነ ነበር። ህገወጥነትን የሚያስፋፋ ነበረ፣ ህጋዊ የሆነ ወሰን ባለመኖሩ የተነሳ ማለት ነው።
በተመሳሳይ አቃቂ ቃሊቲ ክፍለ ከተማን ከገላን ከተማ ጋር የሚያዋስነው የአስተዳደር ወሰን አልተካለለምና በሌሎች አካባቢዎች የሚስተዋለው ችግር የእነርሱም ሆኗል።
ባለቤት ያሌለውን ቤት ማንም አይጠርግለትም። እንደዛ ነው የሆነው። ምክንያቱም ተቆርጦ ወደ አንድ ቦታ ቢሆን ወደ አንዱ ቦታ አገልግሎትን ያገኛል። የቀሩ መሰረተ ልማቶች ይሟላሉ፣ እንደ መንገድ፣ እንደ ውሃ፣ እንደ መብራት። ህዝቡ ለአገልግሎት ሲመጣ የራሱ ቦታ አውቆ የት እንደሚገለገል የቱ ጋር እንደሆነ መረጃም ለማግኘት ሆነ ለማንኛውም ነገር ለአገልግሎትም ሲመጣ ለዛ እንዲጠቅም ነው። ወሰን ባሌለው ማንነቱ ባልታወቀ የዚህ ስንሄድ አዲስ አበባ፣ አዲስ አበባ ስንሄድ ኦሮሚያ፣ ያ መባል የለበትም። ወሰን ግዴታ ነው፣ ያስፈልጋል።
ከተሰጠን በኋላ መብራት ሳይገባልን መንገድ ሳይዘረጋልን በመሀል ላይ አንዴ አዲስ አበባ ነው ይላሉ፣ አንዴ ደግሞ ኦሮሚያ ነው ይላሉ። በመሀል ላይ እኛ በጣም እየተጎዳን ነው ያለ ነው። እስካሁን ድረስ ያልተፈታ ፍቺ ነው ያለው።
አርሶ አደር ኢንቨስት ለማድረግ በሚፈልግበት ወቅት ማለት ነው። አሁን የኢንቨስትመንት ፍቃድ የት ሄዶ ነው የሚጠይቀው? እንግዲህ አሁን ይህ ውሳኔ ባልተወሰነበት ቢወሰን ኖሮ ወይ ኦሮሚያ ሄዶ ነው የሚጠይቀው፣ ካለ ከተወሰነ ደግሞ አዲስ አበባ ሄዶ ነው የሚጠይቀው አይደለ? ስለዚህ የኢንቨስትመንት ፍቃዱን የት ሄዶ እንደሚጠይቅ ግራ የገባበት ሁኔታ ነበር። አየ አገልግሎትን የት እንደሚያገኝ ግራ የገባበት ወቅት ነበር ማለት ነው። ይሄን ራሱ ለአብነት ማንሳት እችላለሁኝ።
በአካባቢው ያሉ ወጣቶች ከስራ ዕድል አንጻርም ሆነ እንደ አርሶ አደር ልጅነታቸው ምትክ መሬት የማግኘት መብታቸው ተገድቦ ቆይቷል።
ወጣቱ የምትክ ጥያቄ እየጠየቀ ያለበት ሰዓት ነው አሁን ላይ ማለት ነው። የምትክ ቦታ ሲጠይቅ እኔ ያጋጠመኝ የማውቀው ማለት ነው። ሄዶ ሲጠይቅ ያንን ምትክ ቦታውን ለማግኘት በ process ላይ ባለበት ሁኔታ ማለት ነው፣ ቦታውን ካርታ አሁን ካርታ እንዲሰራለት ቦታው እንዲመራለት ሲጠይቅ ችካል አሁን ሊያስቸክል ሲሄድ ይሄ የኦሮሚያ ነው ተብሎ የተከለከለበት አይነት ሁኔታ ነው ያለው። ገብቷል አይደለ? አየህ፣ የምትክ ቦታ ጥያቄ ራሱ በተገቢ ሁኔታ እንዳይመለስለት እንቅፋት ሆኗል ማለት ነው ይሄ ነገር።
የክፍለ ከተማ አስተዳዳሪዎች ለነዋሪዎች በተገቢው መንገድ አገልግሎት መስጠት አለመቻላቸውና ሕገወጥነትን መከላከል አልቻልንም የሚሉትም በዚሁ የአስተዳደር ወሰን ሳይካለል በመቆየቱ ምክንያት ነው።
እነዚህ አገልግሎትና ጥያቄዎችን ፈጣን ምላሽ ለመስጠት ከአስተዳደር ወሰንና እርከን ጋር በተያያዘ በኦሮሚያ አስተዳደር ልዩ ዞን በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ በሚል ግለሰቦች፣ የተለያዩ አርሶ አደሮች እየተመላለሱ አገልግሎት ማግኘት አልቻሉም። ስለዚህ ይህንን አገልግሎት ደግሞ ሰው አስተዳደር የሚያስፈልገው አገልግሎት ለማግኘት ነው። መንግስት የሚሰጠውን service፣ ህብረተሰቡ የሚጠይቀውን ጥያቄ አገልግሎት ለማግኘት ነው። ከዚህ አኳያ አንዴ ኦሮሚያ አንዴ አዲስ አበባ በሚል ሰፊ እንግልት ለአርሶ አደሩ ምቹ ትራንስፖርት በሌለበት እየተመላለሰ ነው ያለው። Specially ከመሬት ጋር በተያያዘ አዲስ አበባ ነው ኦሮሚያ ነው በሚል የተለያዩ ሰርጎ ገቦች አስተዳደሩንም በማሳሳት አገልግሎቱንም አርሶ አደሩንም እኔ ነኝ የማገለግልህ፣ እኔ ነኝ የማቅህ፣ ጉዳይን አስፈጽማለሁ በማለት ሰፊ የሆኑ ህገወጥ ስራዎች እየተሰሩ ነው። ስለዚህ በቅርቡ የሚያስተዳድረው አካል መገኘቱ ደግሞ የመሬት ወረራን ብቻም ሳይሆን የጸጥታው ነው። ህዝቡ ትልቁ የሚፈልገው ጉዳይ ሰላም ነው፣ መረጋጋት ነው የሚፈልገው። ስለዚህ ይህን ሰላምና መረጋጋት ለማምጣት በቅርብ የሚያስተዳድረው አካል መኖሩ ህገወጥነትን ብቻም ሳይሆን ከዛም በላይ ሰላምን የሚያረጋግጥ ተግባር ነው።
የአስተዳደር ወሰኑ ይካለልልን ጥያቄ ሳይመለስ የዘገየ ስለመሆኑም ይነሳል።
እንደ መንግስት ዘግይቷል። እንደ መንግስት ምክንያቱም መንግስት ፈጣን የሆነ የህዝብ ጥያቄ መመለስ አለበት። ህብረተሰቡ የሚያነሳው ጥያቄ ምንድን ነው? የሚያነሳውን ጥያቄ ደግሞ በቅርቡ ምላሽ ሊሰጥ የሚችል ውሳኔ መወሰን አለበት። አሁንም ወሰኑ አገልግሎት ለመስጠት ካልሆነ በስተቀር ህብረተሰቡ በማህበራዊ መስተጋብሩ የተጠናከረ ነው።
ይህ ችግር በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ገላን ከተማ መካና ቀበሌ ለሚኖሩ ነዋሪዎችም ራስ ምታት ሆኗል። በአስተዳደራዊ ወሰን ምክንያት ከመሰረተ ልማትና ከአስተዳደር አገልግሎት ውጪ ለመሆንም ተገደዋል።
እኛው በገላን ወይም በአዲስ አበባ ምናምን ነገር አልሆነልንም። እኛ በመሀል ላይ ግን ምንም አይነት ትምህርት ቤት ምናምን ያገኘነው ነገር የለም። እንደው አላለን ከዘይት እንኳን አቅም አኳያ ማለት ነው። በዛ ውሰዱ፣ በዚህ ውሰዱ። በመካከል ላይ ምን ዘይት የማንጠቀም ሰዎች አለን፣ ስኳር የማንጠቀም ሰዎች አለን። የልጆች ትምህርት ቤት በአሁን ሰዓት የለም እዚህ አካባቢ ላይ፣ ወይ በኦሮምኛ የለም ወይ በአማርኛ እዚህ አካባቢ ላይ የተወሰነ ነገር ነው ያለ። ስለዚህ በዚህ አይነት ነገር ትምህርት ቤት በመጥፋቱ ያው ተጽዕኖ አሳድሮብናል። ስለዚህ ይሄንን አስተያየት በማድረግ መንግስት ለኛ ይሄንን ችግራችንን በመመልከት ትምህርት ቤትን በተመለከተ፣ ጤና ጣቢያን በተመለከተ ነገር ለኛ አፋጣኝ ምላሽ መስጠት አለበት።
Rakkoon naannoo keenyatti jiru rakkoowwan gurguddoon jiru.
እኛ አካባቢ በጣም ብዙ ችግሮች ናቸው ያሉት። በርካታ የመሰረተ ልማት ጥያቄዎች አሉ። ለምሳሌ ትምህርት ቤት፣ የጤና ተቋምና መንገድ ማግኘት እንፈልጋለን። ግን እዚህ አካባቢ ስላልተገነባልን ተቸግረናል።
Seeraan to'atamaa hin jirudha.
ነዋሪዎቹ የሚያስፈልጋቸውን አገልግሎት ማግኘት የሚገባቸው ከገላን ይሁን ከአቃቂ ቃሊቲ ክፍለ ከተማ ያላወቁ እንደመሆኑ ከተደራረበባቸው ችግር ባለፈ አስተዳደራዊ ወሰን አለመካለሉ የገላን ከተማ መካና ቀበሌ ነዋሪዎችን ችግር አግዝፎታል።
ያው በአዋሳኝነት ጥያቄ ያው ይሄ ጥያቄ ህዝቡ ሲጠይቅ የቆየ ጉዳይ ነው። በዚህ መሀል በተለይ እዚህ አካባቢ የሚኖሩ አርሶ አደር እና ነዋሪዎች ለብዙ ነገሮች ተጠቂ ሆነዋል ማለት ነው። አንደኛ መሬታቸው በአግባብ እንዲጠቀሙበት አልተደረገም። በትንሽ ብርና ያው በጉልበት መሬታቸው ሲነጠቅ ነበረ። ይህን አርሶ አደር ተመልሶ የሚያይ አልነበረም፣ ተፈናቅሎ ነው ያለው። ሌላው በተለይ ህገ ወጥ ለመከላከል የበዛበት ጉዳይ ይሄ አዲስ አበባ ነው፣ ይሄ ኦሮሚያ ነው በማለት አንደኛ ለመሬት ለወረራ ለማድረግ የሚሄዱበት ጉዳይ አለ። ሌላው መሰረተ ልማት ህዝቡ ጨለማ ውስጥ ነው የሚኖረው። እዚህ አዲስ አበባ ስር ተቀምጦ መብራት አያገኝም፣ ውሃ አያገኝም። መንገድ በአግባቡ እንደምታዩት መንገድ የለውም ማለት ነው። አሁን ገላን አስተዳደር ላይ ህዝቡ በሚጠይቀው መንገድ ያገኛል።
እዚህ አካባቢ አገልግሎት መሰረተ ልማቶችን በአግባቡ አያገኙም ማለት ነው። ሌላው ትምህርት ቤቶች፣ ትምህርት ቤት በቋንቋው በራሱ እንዲማር እድሉ አልተሰጠውም ማለት ነው። ይሄ ጉዳት ያው እንደ ችግር ያየነው ጉዳይ ነው።
መሰል የአገልግሎት እጦትና የመልካም አስተዳደር ችግር እየሰፋ የመጣውን የህገወጥ መሬት ወረራ ችግርን ለመቅረፍ የአስተዳደር ወሰን የማካለሉ ጉዳይ ይፋጠንልን የነዋሪዎቹም የአስተዳዳሪዎቹም ጥያቄ ነው።